አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለት በአዳዲስ መረጃዎች መጥቼላችኋለሁ ማለት ነው። እንደ አረብ ሀገር የምትኖሩ እህቶቼ እንደዚህ አይነት ተምር እንዳትበሉ፣ እንዲሁም በቱርክ ሙሽራው ተገደለ፣ እንዲሁም በጌዶ ዞን 9 ሰዎች ህይወት አለፈ። የተለያዩ ለእናንተ ይጠቅማሉ ያልኳቸውን ቪዲዮዎች ወደ እናንተ አምጥቻለሁ። እስከ መጨረሻው ቪዲዮ በመከታተል አብራችሁ ይቆዩ። ለፋሚቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ወደ ቪዲዮአችን እንሄዳለን።
ውድ ጓደኞቼ፣ አስደናቂ የቁርአን ተአምር በጎርፍ መሃል ታየ። ይህንን የሚያሳየው ቪዲዮም በመላው ዓለም ላይ መነጋገሪያ ሆኗል። ከባድ የተፈጥሮ አደጋ ፓኪስታንን መታት። አስፈሪው ጎርፍ ወደ መንደሩ እየጎረፈ ሳለ አንድ ሰው ከጎርፉ ፊት ቅዱስ ቁርአን ይዞ በጽናት ቆመ። ከዚህ ክስተት በኋላ በዚህ ሰውዬ ላይ የደረሰው ነገር ሁኔታውን ያዩ በዓለም ላይ ያሉ በርካቶችን ክፉኛ አስደንግጧል። በቦታው ላይ ቆመው ሁኔታውን ሲከታተሉ የነበሩትም የዚህ አይነት ነገር ይፈጠራል ብለው ፈጽሞ አልገመቱም ነበር። ቪዲዮውም በመላው ዓለም ላይ ተሰራጭቶ viral ሆኗል። ዋናውን ታሪካችንን ከመጀመራችን በፊት ቅዱስ ቁርአንን የምትወዱ ሰዎች ለዚህ ቪዲዮ like ስጡ። በ comment ላይም አልሐምዱሊላህ ብላችሁ ጻፉ። አሁን ታሪካችንን እንጀምር። ከውሃው ጋር ተራራው ቀልጦ ወደ መሬት ይምዘገዘግ ይመስል ትልልቅ የቋጥኝ ድንጋዮች፣ አለቶችንና ናዳዎችን ይዞ ነበር የመጣው። የዘርፉ ባለሙያዎች እንደሚሉት የጎርፉን ፍጥነት ከግምት በማስገባት በጣም አስፈሪ እንደሆነና በዚህ ፍጥነት ልክ ከቀጠለ ከላሆር ወደ ኢስላማባድ በአንድ 2 ሰዓት ጊዜ ውስጥ ሊደርስ እንደሚችል ተንብየዋል። አስቡት፣ በዚህ ፍጥነት ልክ ወደ አንድ መንደር እየሮጠ ያለን ጎርፍ፣ ሰዎች ቆመው ሞታቸውን ሲቀርባቸው ሲመለከቱ የሚፈጠረውን ፍርሃት። ፊቶች ሁሉ በድንጋጤ ገረጡ። አይኖች ሁሉ በፍርሃትና በስጋት ተሞሉ። ምላሶችም ሁሉ አንድ ጥያቄን ብቻ ጠየቁ። አሁን ምን ሊውጠን ነው የሚል። በሕዝቡ መሃል የሁሉንም ሰው ትኩረት የሳበ አንድ ሰው ነበረ። ይህ ሰው በእጁ ቅዱስ ቁርአን ይዞ ነበረ። ከመሸሽ ፋንታም ቁርአኑን ገልጦ ወደ ቁጡ ጎርፍ በማዞር ጎላ ባለ ድምፅ መቅራት ጀመረ። የቁርአን አንቀጹ ከአንደበቱ መፍሰስ ሲጀምር በዙሪያው ያሉት ሰዎችም መዋከባቸውን ትተው ቆሙ። እነርሱም አብረው መቅራት ጀመሩ። ከዛም የእያንዳንዱን ምስክር ሰው ልብ እምነት ያደሰ አስደናቂ ክስተት ተፈጠረ። ካፍታ በፊት በአስፈሪ ቁጣ ሲገሰግስ የነበረው ኃይለኛ ጎርፍ 120 ኪሎ ሜትር በሰዓት ፍጥነት ከፊቱ ያለችውን መንደር ለመዋጥ ሲገሰግስ የነበረው አስፈሪ ጎርፍ ድንገት ዝግ ማለት ጀመረ። ጎርፉ ዝግ ከማለቱ የተነሳ የማይታይ ኃይል ያስቆመው ነበር የሚመስለው። ይህም ብቻ አይደለም። አስፈሪው ጎርፍ አቅጣጫውን በመቀየር መንደሯን አስተርፎ ወደ ሌላ አቅጣጫ ፈሰሰ። ይህንን ትዕይንት ያዩት ሰዎች ሁሉ በድንጋጤ ደርቀው ቀሩ። በሁሉም ሰው ምላስ ላይ ተመሳሳይ ጩኸት ይሰማ ነበረ። የአላህ እርዳታ ደረሰ! እነርሱን ለመጠበቅ መላኢካዎች ወርደው ነበር። ልብ የራደበት፣ እምነት የታደሰበት ቅጽበት ነበር። በመቅሰፍት ወቅት አላህ ፍጥረቶቹን እንደማይተው ሁሉም ያዩበት ቅጽበት ነበር።
ከኋላ የሰማችሁት ታሪክ ብዙ ነገር እንዳስተማራችሁና የቁርአንን ተአምር ያየንበት ነው። አልሐምዱሊላህ፣ አላህ ሱብሃነሁ ወተዓላ በደስታም በጭንቀታችን ጊዜ ካስታወስ ነው ያስታውሰናልና በጣም ሱብሃነላህ በጣም የሚገርም ነው። ወደ ቀጣይ ቪዲዮ ሳልፍላችሁ በጌዶ ዞን 9 ሰዎች ሞተዋል ማለት ነው። ስድስቱ ወንዶች ሲሆኑ ሶስቱ ደግሞ ሴቶች ናቸው። በጣም የሚያሳዝነው ዘንድሮ ክረምቱ በጣም ከበድ ብሏል። አላህ ሱብሃነሁ ወተዓላ ለእኛም ብቻ እየደረስልን እና በዓለም ደረጃ የጎርፍ እንግዲህ መጥለቅለቅ አለ። በዛው ልክ ደግሞ ብዙ ሰዎች እየሞቱ ነው። ያም ሆኖ በሰው ሀገር ብቻ ሳይሆን በእኛም በሀገራችን ብዙ ዜና እየሰማት ነው እና እንግዲህ በጣም ነው የሚያሳዝነው። በመሬት መንሸራተት ነው እነዚህ ሰዎች እየሞቱት ማለት ነው። ለቤተሰቦቻቸው አላህ ሰብር ይስጣቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሃነሁ ወተዓላ ከድንገተኛ አደጋ አላህ ይጠብቀን። ቀጣይ ደግሞ እንዲህ አይነት ተምር እንዳትበሉ ብያችሁ ነበርና ፌስቡክ ላይ ሲዘዋወር አንድ ቪዲዮ አይቸው ነውና አረብ ሀገር ላይ ብዙዎቻችን ተምር እናዘወትራለን እና ይህንን ተምር እንግዲህ እንትኒቱ እየበላችሁ እያያችሁት ነው ፎቶ ላይ እንደምታዩት ማለት ነው። የሆነች ይቺ ምንድናት እንደውም ወጥ ውስጥ ገብታ የሆነ ሌላ ሀገር ናይጄሪያ ምናምን ነውና አራት ሰዎች ሞቱ ብዬ የሆነ ቪዲዮ የሆነ ጊዜ ሰርችላችሁ እና በጣም እሷ መርዘኛ ነገር ናት። እቺ በየግርግዳው ላይ እንትን የምትለው ማለት ነው፣ ጢጣሯ ማለት ነው። በአረበኛ ጢጣር ነው የሚሏት እና እሷ በጣም መጥፎ ናት። እና እሷ በቃ እሸት ተምር ለምሳሌ ሲመጣላችሁ ክፍት ከሆነ፣ ሽፍኑ የተከፈተ ከሆነ፣ የተላላጠ ከሆነ እሱን አትብሉ፣ ባትበሉ የተመረጠ ነው ማለት ነው። ሌላው ደግሞ በቱርክ ሀገር ሙሽራው ተገድሏል ማለት ነው። ሙሽሪቱን ይዞ እየሄደ እያለ ያው አላህ ይዘንለት፣ ሙስሊም ነው። አላህ የራህመው። ሁላችሁም ዱአ አድርጉለት። ማለት አላህ ሱብሓነሁ ወተዓላ የጀነት ያደርገው ማለት ነው። በሁሉም ሀገር ያሉ ሙስሊሞች እህቶቻችን ወንድሞቻችን ናቸው ማለት ነው። እና በሙሽራነቱ ያው ወደ አኼራ ሄዷል ማለት ነው። የሙሽራይቱ ዘመድ ናት እንግዲህ ተኩሳ የገደለችው ተብሎ ያየሁትና ዜናው አዲስ ነው የወጣው። አላህ የራህመው፣ በጣም ያሳዝናልና አላህ ሱብሃነሁ ወተዓላ ኸይር ነገር ጥሩ ነገር የምንሰማበት ደግሞ ከክፉ ነገር አላህ ሱብሃነሁ ወተዓላ ይጠብቀን። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። የዛሬዎችን ቪዲዮ ይህንን ይመስላል። ያው እንግዲህ ለቃቃሚ የሆነኝ በቀጣይም ለእናንተ ይጠቅማል ያልኩትን ቪዲዮ እየለቃቀምኩ አመጣላችኋለሁ። እናንተ ብቻ ለቻናል አዲስ የሆናችሁም subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። 100,000 ልንገባ 20,000 ይቀረናል። ስለዚህ subscribe አድርጉ፣ like አድርጉ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እወዳችኋለሁ ውዴ ቻናሌ ተከታዮች መልካም ጊዜ ተመኘሁላችሁ።